እንጽፈዋለን። ቆለጥ ላይ ጻፈው፣ ቀኑን ቆለጥ ላይ አድምቀ ጻፈውና ከዛ ታስታውሰዋለህ። ቴዲ አፍሮ February 15 ዘፈነ። ቆለጥ ላይ በማተብ አድርገ ተነቀሰው ቀኑ እበት። አንተ እዛ ንፍጣም ነገር ነህ፣ እከክ ማለት ነው። ስትቃወሙ የምትቃወሙትን እወቁ። ምክንያት ይኑራችሁ። አቋም ካላችሁ አንድ አይነት አቋም። በአማራ ደም ላይ ያለቀሰ ቅማላም እናንተ አይደላችሁ? በየጭፈራ ቤት ጫትን እየበላ ስጨፍር አማራ አልሞተም። ቴዲ አፍሮ ሲዘፍን የአማራ ሞት ትዝ ይልሃል። Really, really። እኔ እኮ በጣም የምታስቁኝ ሲጀመር አስተዋወቂያዎቹ አማራ፣ አስመጪ አማራ፣ ዘፋኙ ጉራጌ፣ የአዲስ አበባ ልጅ። ለራሳችሁ እንኳን አንድ አይነት እንኳን አቋም የሌላችሁ፣ እስቲ አቋም ከትግራይ ኮርጁ፣ አቋም ከኦሮሞ ኮርጁ። አቋም የሚባል የሌላችሁ አስመጪው አማራ፣ ተቃዋሚው አማራ። እረ በጣም ታስቃላችሁ። የሚያስመጣው እኮ አማራ ነው። ያ ሁሉ እዛ ለእሱ advert የሚሰሩት እንዳለ ጎንደሬ ነኝ የሚሉ አንዱ አውቀዋለሁ። ብቻ ሸዋ አራቱም አማሮች እዛ ውስጥ አሉበት። አስተዋዋቂ፣ አስመጪ። ምን አባቷ ነው የምትለፈልፈች ደግሞ ድስት ራስ። እና በጣም ነው የምታስቁት። እግዚአብሔርን አንድ አቋም እስቲ አንድ ሁኑ። አንድ ሆናችሁ በሞታችሁ። እኔ እኮ አንድ ሆናችሁ አይቻችሁ ምንም በተፈጠረ። ስታስጠሉ። አንድ ቀን አቋም፣ አንድ አይነት አቋም ሳይኖራችሁ ቴዲ አፍሮ አስመጪ አማራ፣ ተቃዋሚ አማራ። ምን ቆለጥ ራስ ናችሁ እናንተ? ምንድን ነው የምታወሩት? ራሱ sense የማይሰጥ። ሌላው እኮ አስመጥቶ ቢሆን ጥሩ እንዴ። አስመጪ አማራ፣ ተቃዋሚ አማራ። ለምንድን ነው ኤፍሬም ታምሩ የመጣ ጊዜ አማራ አልሞተም? ፋሲል ደሞዜ እኔ ተቀብዬው ያመጡት ማን ናቸው? የለንደን ፋኖች ነው ያመጡት። አብሬያቸው ሄጄ የተቀበልኩት ፋሲል ደሞዜን ያመጡት እነሱ ናቸው። ቴዲ አፍሮ ሲመጣስ አማራ ሞተ። አረ እንደው ለሰሚው ለራሳችሁ ራሱ ማፈሪያ ነው የምትሆኑት። እግዚአብሔርን እግዚአብሔርን አይነፋም። ዳኘው ዋለልኝ ቤልጅየም ላይ ሲዘፍን ሞጣ መጥቶ አማራ አልሞተም እንዴ? መርጦ አልቃሽ የአዲስ አበባ ልጅና የጉራጌ ልጅ ሲሆን ነው እንዲህ አይናችሁ የሚደምቀው። ባለፈው አስቴር አወቀ ልዘፍን ስትል አፋችሁን ስከፍቱ እሷ ሴት ናት ጭቅጭቅ አላቅም ብላ ማንም አልከለከላትም ቀረች። ቴዲ አፍሮ አይሰማህም። የአዲስ አበባ ልጅ እኮ ነው። እኔ የማልመጣው የማልገባው በራሴ ጉዳይ ነው፣ የጊዜ ጉዳይ ነው። ፕሮግራሙ እንዳለቀ የምሰራው ቪዲዮ አለ። የምሰራውን ቪዲዮ ለቴዲ አፍሮ respect ስላለኝ፣ ስለምወደው፣ ስለማከብረው በምን reason እንደቀረው አሁን መናገር አልፈልግም። ፕሮግራሙን መበጥበጥ ስለማልፈልግ እኔ አልገኝም ቦታው ላይ፣ I'm out። ነገር ግን ሌላው ለንደን ያለው ኢትዮጵያዊ መግባት ግዴታ አለብህ። ቴዲ አፍሮ መጥቶ የአዲስ አበባ ልጅ ካልገባ እኔ ራሴ reason አለኝ። ከዛ በተረፈ ቴዲ አፍሮ ለምን መጣ ብላችሁ የምትቃወሙ ልክስክስ፣ መርጦ አልቃሽ፣ ትግል ምን እንደሆነ የጠፋባችሁ ደነስ፣ ቴዲ አማር ከዘፈነ፣ ቴዲ አፍሮ ከዘፈነ የዛን ቀን በደም በአማራ ደም እንደ ቀለደ አድርገን ታሪክ ላይ ይጻፋል። ወንደሰን የሚባለው ልጅ ማለት ነው። ወንደሰን መማር እምቢ አለች። መማርን ስሰርብ ስሰርብ አልሳካለ። አሁን መጣ። ቆለጥ ላይ ተነቀሰው። February 15 ብለህ ቆለጥ ላይ ተነቅሰ ጻፈው። ማንም አባ የሚሰማ ስለሌለ ማለት ነው። በደማችን እንጽፈዋለን። Really? የት ነበር ካንተ?
ፊት እንትና ሲዘፍን የት ነበርክ? ንፍጣም። ጉራጌ ላይ ሲሆን አይናችሁ ይበራል። የአዲስ አበባ ልጅና ጉራጌ ሲሆን አማራ ሞተ። ዳኛው አለልኝ ሲዘፍን ሞጣ ገብቶ አማራ አልሞተም። የዛሬ 4 ወር አልሞላውም፣ አማራ አልሞተም። ፋሲል ደሞዜ ለንደን መጥቶ ሲዘፍን አማራ አልሞተም። ኤፍሬም ታምሩ ጎጃሜው መጥቶ ሲዘፍን አማራ አልሞተም። ቴዲ አፍሮ ሲዘፍንስ በአማራ ደም ላይ እንደቀለደ ያውቀን እንጽፈዋለን። ቂጥ ላይ ተነቀሰው ቀኑን። ቅማላ፣ መርጦ አልቃሽ፣ ደደብ፣ ትግል የጠፋብህ ወራዳ። ሲጀመር እኮ እኔ ሌላ ሰው አስመጥተው እንኳን ብትቃወሙ ወይ ኦሮሞ አስመጥቶት ወይ ትግሬ ኦ እኛን ሊያበሽቁን ነው። የአማራ ልጅ ነው ያመጣው ቴዲ አፍሮ። አልሰማም ነበር እንዴ? የአማራ ልጆች ነው ያመጡት። የሚቃወመው አማራ። እረ ለሰሚው ግራ የሆነ ነገር ነው የምትሰሩት ነገር። እኔ አልገባም ፕሮግራሙ ላይ ለእናንተ ብዬ አይደለም፣ የራሴ reason አለኝ። ግን አንዳንዴ ስትቃወሙ ትግልም ስታወሩ ሰው እንዲሰማችሁ እንደዚህ ምክንያት ይኑራችሁ። እመብርሃንን የምሬን ነው የምላችሁ። ሰው ሲሰማችሁ ራሱ የቆየ እንኳን አይደለም፣ 4 ወር አልሞላውም። እነ ኤፍሬም ታምሩ ሲመጡ እዚሁ ለንደን ፋሲል ደሞዜ ሲዘፍን፣ ፋሲል ደሞዜን ያመጡት የለንደን ፋኖች ናቸው። ሄጄ አብሬያቸው የተቀበልኩት እኔ ነኝ። ፋሲል ደሞዜ ሲዘፍን አማራ አልሞተም።